አለሁኝ ከእንግዲህ እጄን ያዝ፣ ከአንተም ጋር አቁመኝ። ልጁን ለእኔ ልኮ አወጣኝ፣ እኔ አፍስሶ አዳነኝ። እሺ፣ እግዚአብሔር ይባርካችሁ። ወደ ዛሬው መልእክት ይገባለሁ። ትንሽ ሰዓት ስለምንጠቀም ስለዚህ share እንዳደረጋችሁ አስባለሁ። ሁሌም ስለምታደርጉ በተለያዩ ግሩፖች ላይ እግዚአብሔር ይባርካችሁ። የዛሬው መልእክት ከባለፈው የቀጠለ ነው የሚሆነው። ባለፈው የማቴዎስ ወንጌል ምዕራፍ 24ን እያየን ነበረ። ምዕራፍ 24 ላይ የእግዚአብሔርን ቃል እየተመለከትን ነበርና የክርስቶስ ዳግመኛ መምጣትን በተመለከተ ክርስቶስ ራሱ ለሐዋርያቱ ከተናገራቸው ክፍሎች ተነስተን እያየን ነበረና ዛሬ ከቁጥር 32 ጀምሮ ያለውን ክፍል እናያለን። ኢየሱስም እንደዚህ አለ፣ የበለስ ዛፍ ምሳሌን ጠቀሰላቸው። 32 እንደዚህ ይላል። ምዕራፍ 24 ከቁጥር 32 የማቴዎስ ወንጌል። ምሳሌውንም ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። የናዝሬቱ ኢየሱስ ክርስቶስ ምሳሌውን ከበለስ ተማሩ ሲል የበለስ ጫፍ ሲያቆጠቁጥ ቅጠሏም ሲያቆጠቁጥ ጫፏ ሲለሰልስ ያን ጊዜ ወቅቶች ሲቀየሩ በጋ እንደቀረበ ከክረምት ወደ በጋ እየገቡ እንደሆነ ወቅቱን እንደምታውቁ ዘመኑን እንደምታውቁ የናዝሬቱ የኢየሱስ ክርስቶስ ምጽአትም ከላይ ባለፈው ከፍ ብሎ ያየናቸው ምልክቶች ምድር ላይ ሲከሰቱ በልዩ ልዩ ስፍራ ጦርና የጦር ወሬ ስትሰሙ፣ ቸነፈር ሲሆን፣ ተላላፊ በሽታዎች በምድር ላይ በጣም በስፋት ሲመጡ፣ የመሬት መንቀጥቀጥ ሲሆን፣ ጎርፍ፣ የምድር መናወጥ በልዩ ልዩ ስፍራ ጆሮን ጭው የሚያደርጉ እንግዳ ነገሮች ሲታዩ፣ በሰማይ ምልክቶች ድንቅና ምልክቶች ሲታዩ፣ ባለፈው እንዳልኳችሁ ያለፈው ሮብ የናሳ የአሜሪካ ሳይንቲስቶች አንድ አስትሮይድ እጅግ በጣም ወደ ምድር ቀርባ በከባድ ፍጥነት ስታልፍ ተመልክተዋል። ይኸው ለዓለም መገናኛ ሚዲያን ገልጸዋል። ስለዚህ እንደዚህ አይነት ነገሮች በሰማይ ላይ ስታዩ፣ በምድር ላይም እንደዚህ አሁን ያለንበትን ነባራዊ ሁኔታ ስታዩ የዛን ጊዜ በደጅ እንደቀረብኩ እወቁ ይለናል የናዝሬቱ ኢየሱስ። ምሳሌውን ከበለስ ተማሩ፣ ጫፏም ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ይላል። ስለዚህ የናዝሬቱ ኢየሱስ ክርስቶስን የተቀበላችሁ ወንድሞች እህቶቼ፣ ኢየሱስ ክርስቶስ የሚመጣበትን ቀን እንጂ ማታውቁት ወቅቱን እንድታውቁ ተጽፎላችኋል። ወቅቱን እንድናውቅ ተጽፎልናል። ስለዚህ አሁን የናዝሬቱ ኢየሱስ በደጅ እንዳለ ምልክቱ እየታየ ነው። እነሆ ባለፈው እንደተናገርኳችሁ አንድ ሙሽራ ሙሽሪት ቤት ሲመጣ በዚህ ዘመን እንኳን እንግዲህ ሁላችሁም ሰርግ ታውቃላችሁ፣ ወይንም ሄዳችኋል፣ አድርጋችኋል፣ ወይ ሰርግ ሰርጋችኋል፣ ወይንም አሊያም ታድማችኋል። ስለዚህ በሰርጉ ቦታ ላይ ወደ ሙሽሪት ቤት አካባቢ ሲደርስ ሙሽራው በመኪና ከሆነ የሚደርሰው ከባድ የሆነ ክላክስ ሰፈሩን ሁሉ የሚሰማ፣ ውስጥ ያሉ ሰዎች ሙሽሪት ቤት ያሉ ሰዎች ሁሉ እንዲሰሙ ትልቅ ክላክስ ያደርጋል። አይደለም እንዴ? እንዲሁ ዝም ብሎ ሰተት ብሎ አይመጣም። ስለዚህ የናዝሬቱ ኢየሱስ ክርስቶስም አሁን ከመምጣቱ በፊት ምድር ላይ የሆኑ ያሉ ነገሮች ለእኛ ክላክስ ናቸው። ለክርስቲያኖች ተዘጋጅተን ላለ ለሙሽሮቹ ለቤተ ክርስቲያን ክላክስ እየተደረገ ነው። ፍጥረት ክላክስ እያደረገ ነው። ከዋክብቶች ክላክስ እያደረጉ ነው። ተፈጥሮ ክላክስ እያደረገ ነው። ስለዚህ እንደ ሙሽራ እንደመሆናችን መጠን ሙሽሪት የሙሽራው መኪና ሲመጣ ክላክሱን እንደምትሰማ አሁን ቤተ ክርስቲያን ክላክሱን የምንሰማበትና በደጅ እንዳለ ኢየሱስ ክርስቶስ እየመጣ እንደሆነ መጥቶም ቀርቦ በደጅ እንዳለ እናውቅ ግድ ይላል። ነገር ግን ሙሽሪት ያልሆነ ሰው ክላክስ ቢደረግ የምን ክላክስ እንደሆነ ላይገባውና ላያቅ ይችላል። ስለዚህ በጨለማ የሚመላለሱ ክላክሱን understand ላያደርጉ ይችላሉ።
አሁን ተፈጥሮ alarm እያደረገን ያለውን ነገር ላያውቁና ላያስተውሉ ይችላሉ። ዘመኑን ላይመረምሩ ይችላሉ። ዘመኑን ግን እንድንመረምር የናዝሬቱ ኢየሱስ ክርስቶስ ተናግሮናል። ስለዚህ ይህ ሲሆን የጌታ መምጫ ሰዓቱን ግን የሚያውቅ የለም። ስለዚህ ነቅተን እንድንኖር፣ ተዘጋጅተን እንድንኖር የናዝሬቱ ኢየሱስ ክርስቶስ እዚሁ ከቁጥር 36 ጀምሮ ይናገራል። እንደዚህ ይላል፣ ስለዚያች ቀንና ስለዚያች ሰዓት ከአባት በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። እነሆ ስለዛች ቀን በዚህ ቀን ይመጣል የናዝሬቱ ኢየሱስ እየተባለ በተለያየ ጊዜ በ2000 ዓመተ ምህረት በፈረንጆች ይመጣል ብለው የተነበዩ አገልጋዮች ነበሩ በምድር ላይ። እነዚህ ስተዋሉ፣ ከቃሉ ጋር ስተዋሉ። ሲጀመር ትንቢቱ ራሱ የሐሰት ነው። ለምንድን ነው የሐሰት? ስለዚያች ቀን ኢየሱስ ክርስቶስ ስለሚመጣበት ቀን ይላል መጽሐፍ ቅዱስ ሲናገር፣ ከአብ በቀር በሰማይ የሰማይ መላእክትም ቢሆኑ ልጁም ቢሆን ልጁም የናዝሬቱ ኢየሱስም ቢሆን የሚያውቅ የለም ይላል። ስለዚህ ወልድም አያውቅም፣ መላእክትም አያውቁም፣ ሰው ደግሞ በፍጹም አያውቅም። በሰማይ ያሉ መላእክት ያላወቁትን ወልድ ያላወቀውን ይሄን አብ ብቻ የሚያውቀውን ሚስጥር ማንም በዚህ ቀን ይመጣል ሊላችሁ ወይንም ብሎ ሊተነብይ አይችልም። ነገር ግን ወቅቱን መርምሩ ተብለናል። ዘመኑ እንደቀረበ እወቁ ተብለናል። በዛ እናውቃለን። ሰዓቷንና ቀኒቷን ግን አናውቅም። ዛሬ ምሽት ሊሆን ይችላል፣ ነገ ጠዋት ሊሆን ይችላል። Whatever ሰዓቱን አናውቅም። ስለዚህ ተዘጋጅታችሁ ጠብቁ እንደተባልን ልክ እንደ ሙሽሪት ተዘጋጅተን መጠበቅ አለብን። ኢየሱስ ክርስቶስ ሲናገር ስለ ኖህ ዘመን ታሪክ ተናግሮ ነበር። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል ይላል ቁጥር 37 ላይ። በኖህ ዘመን ከዚያ ከጥፋት ውሃ በፊት ኖህ ወደ መርከቡ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋትም ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። የኖህ ዘመን ሰዎች የክርስቶስን መምጣት የዛን ጊዜ የጥፋት ውሃ መምጣቱን እንዳላወቁ ሁሉ እንደዛው ይሆናል። ከዚያ ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ስለዚህ እዚህ ጋር የሚናገረው አንዲት ሴት ትወሰዳለች በወፍጮ ካለችው ሁለት ሰዎች እየፈጩ አንዲቱ ትቀራለች። ትምህርት ቤት ላይ ከሆነ አንዱ ይወሰዳል፣ አንዱ ይቀራል። መንገድ ጉዞ ላይ ከሆነ አንዱ ይቀራል፣ አንዱ ይወሰዳል። ስራ ቦታ ላይ ያለ አንዱ ይወሰዳል፣ በእርሻ ያለ አንዱ ይቀራል። እዚህ ጋር እየተናገረ ያለው ኢየሱስ ክርስቶስ ስለ ንጥቀት ነው። ስለዚህ በዚህ በመጨረሻው ዘመን የሚነጠቁ ጌታ ኢየሱስ ክርስቶስን የተቀበሉ ሰዎች አሉ። እነሆ ስለዚህ ቃል በብሉይ ኪዳን አንድ ቦታ ላይ ተጽፎልናል። በብሉይ ኪዳን ስለ ንጥቀት ይሄንን ትንቢት የተናገረ ዳንኤል ነው። እነሆ ዳንኤል በምዕራፍ 12 ላይ ይሄንኑ ትንቢት ተናግሯል። ዳንኤል ምዕራፍ 12 አብረን እናያለን። ከብሉይ ኪዳን ስለ ኢየሱስ ክርስቶስ መምጣት ከብሉይ ኪዳን የተጻፈው በዳንኤል መጽሐፍ ነው። በዳንኤል መጽሐፍ ስለ መጨረሻው ዘመን በተለይ ምዕራፍ 12 ላይ እንደዚህ ይላል። እሺ፣ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያን ዘመን መጽሐፍ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ይድናል። በምድር ትቢያ ውስጥ ካንቀላፉ ብዙዎች ይነቃሉ። እኩሌቶቹ ለዘላለም ሕይወት፣ እኩሌቶቹም ወደ ዘላለም ጉስቁልና። ቁጥር 2ን አነበዋለሁ። ዳንኤል ምዕራፍ 12 ቁጥር 2 በምድር ትቢያ ውስጥ ካንቀላፉቱ ብዙዎቹ ይነቃሉ። ዳንኤል እየተናገረ ያለው ከሞቱ ሰዎች ብዙዎቹ ይነቃሉ ይለናል። እኩሌቶቹ ይነቃሉ ካለ በኋላ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና። ስለዚህ ሁለት ወገን እንዳለ ከሙታን ከሚነሱቱ ወደ ዘላለም ሕይወት የሚገቡ አሉ፣ ወደ ዘላለም እረፍት፣ ወደ ዘላለም ደግሞ ጉስቁልናና ወደ ዘላለም እፍረት የሚገቡ ወደ ሲኦል የሚገቡ እንዳሉ ይናገራል። ወደ እሳቱ ባህር የሚገቡ እንዳሉ ይናገራል። ስለዚህ ዳንኤል እዚህ ጋር ይሄን ከተናገረ በኋላ ቁጥር 3 ላይ እንደዚህ ይላል፣ ጥበበኞች እንደ ሰማይ ጸዳል ብዙ ሰዎች ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ጥበበኞች እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ የመንግስቱን ወንጌል የሚናገሩ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ አንተ ግን እስከ ፍጻሜው ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙዎችም ይመረምራሉ፣ ዕውቀትም ይበዛል። ዳንኤል ይሄንን ትንቢት እንዲዘጋው መጽሐፉን እንዲያትመው ታዟል። ስለዚህ ለምንድን ነው ዳንኤል ሆይ ይህንን መጽሐፍ ዝጋው፣ አትምበት እስከ ፍጻሜው ድረስ ገና ነው ዘመኑ የተባለበት? ይህን ራእይ ያየው፣ ይህንን ትንቢት ዳንኤል የተናገረው ይህን ራእይ ያየው እነሆ በብሉይ ኪዳን ዘመን ነው። ስለዚህ የናዝሬቱ ኢየሱስ ክርስቶስ ከመወለዱ በፊት ድጋሚ ስለመምጣቱና ስለ ምድር መጨረሻ እግዚአብሔር ለዳንኤል አሳይቶ ተናግሯል። ነገር ግን በዛ ዘመን ገና ስለሆነ የናዝሬቱ ኢየሱስ ክርስቶስ ገና ከዛ በኋላ መጥቶ ሞቶ በሶስተኛው ቀን ተነስቶ ወደ ሰማይ አድርጎ ከዛ በኋላ እስካሁን 2000 ዓመት ቆየ። ከዛ በኋላ እንደሚመጣ እግዚአብሔር ስለሚያውቅ ዳንኤል ሆይ ይሄንን መጽሐፍ አትመው ዝጋው ተባለ። ይሄንኑ ሐሳብ በራእይ ምዕራፍ 12 ምዕራፍ 20 ላይ ምዕራፍ 22 ላይ እናያለን። ራእይ ምዕራፍ 22 ላይ ተመሳሳይ ሐሳብ እናያለን። ራእይ ምዕራፍ 22 ከቁጥር 10 ላይ ተመሳሳይ ሐሳብ እናያለን። ለእኔም ዘመኑ ቀርቧል፣ የዚህ መጽሐፍ ትንቢት ቃል በማህተም አትዝጋው አለኝ ይላል። ዮሐንስ ይህንን ራእይ ሲመለከት ለኔም አለ ዘመኑ ቀርቧልና የዚህ መጽሐፍ ትንቢት ቃል በማህተም አትዝጋው። Okay፣ አሁን የሚዘጋ አይደለም፣ ቁጭ ሚል አይደለም። ዘመኑ እጅግ ቀርቧል። ዘመኑ እጅግ ቀርቧል። ለኔም ዘመኑ ቀርቧልና የዚህ መጽሐፍ ትንቢት ቃል በማህተም አትዝጋው። አመፀኛ ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ዘንድ ነው አለ። ስለዚህ አሁን የመጨረሻው ዘመን ላይ ስለመሆናችን ትልቁ ማስረጃ ትንቢቱ የራእይ መጽሐፍ ራእይ ሲጻፍ እንዳይዘጋ ተብሏል። እንዳይዘጋ ተብሏል። ይሄው ሐሳብ በብሉይ ኪዳን ተጽፎ እናገኘዋለን ዳንኤል ምዕራፍ 12 ላይ። ነገር ግን ዝጋው ተብሎ ሲታዘዝ እናያለን። Okay፣ አሁን ስለ ንጥቀት ራእይ ላይ አንድ ቦታ እናገኛለን። ምዕራፍ 12 ላይ ዳንኤል ምዕራፍ 12 ላይ እንዳየነው ሁሉ ራእይ ምዕራፍ 12 ደግሞ እንሄዳለን። ራእይ ምዕራፍ 12 ላይ እንደዚህ ይላል። ራእይ ምዕራፍ 12 ከቁጥር 2 ጀምሮ፣ ራእይ ምዕራፍ 12 ከቁጥር 2 ጀምሮ እሺ፣ ይቅርታ። ከዛ በፊት ዮሐንስ ወንጌል ምዕራፍ 5 ከ28 ጀምሮ እኔ ከዮሐንስ ወንጌል ወደዚህ እንምጣ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 28 ጀምሮ 28 እና 29 እኔ በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም የሚያደርጉ ለሕይወት ትንሣኤ፣ ክፉ የሚያደርጉ ለፍርድ ትንሣኤ ይወጣሉና። በመቃብር ያሉ እንግዲህ ከሞቱ ሰዎች የሞቱ ሰዎች ሁለቱም ይነሳሉ። ነገር ግን በመቃብር ያሉ ድምፁን ይሰማሉ። መልካም የሚያደርጉ በክርስቶስ ኢየሱስ ያሉ ለሕይወት ትንሣኤ፣ ክፉ ያደረጉ በዓለም የተመላለሱ በዛው የሞቱ ንስሐ ሳይገቡ የሞቱ ለፍርድ ትንሣኤ ይወጣሉና። ሉቃስ 14:14 ላይ ተመሳሳይ ሐሳብ እናገኛለን። ሉቃስ 14:14 ሉቃስ 14:14።
ሉቃስ 14 ላይ ተመሳሳይ ሀሳብ እናገኛለን። ስለዚህ ቅድም እንዳየነው አንዲቱ በወፍጮ ስትሆን አንዲቱ ትነጠቃለች፣ አንዲቱ ትቀራለች። ሁለት ሰዎች በእርሻ ላይ ካሉ አንዱ ይነጠቃል፣ አንዱ ይቀራል። ስለዚህ መጽሐፍ ቅዱስ ንጥቀት እውን እንደሆነ ዘመኑም እንደቀረበ ይነግረናል። ወገኖቼ አንድ ነገር ላስታውሳችሁ። ለመነጠቅ ዝግጁ ናችሁ? ወደ የመጀመሪያውን ትንሣኤ ለማግኘት ዝግጁ ናችሁ? ራሳችሁን እንድትጠይቁ እፈልጋለሁ። ሁሌም እንደምለው በዚህ ዘመን በዚህ ዓለም ላይ የመኖራችን እድሜያችን የመርዘሙ እግዚአብሔር ይሄንን እድል የሰጠን የህይወታችን እድሜ ብዙዎች ሲጠፉ እንዳንጠፋ እድል የተሰጠን እያንዳንዳችን አሁን በዚህ የምትመለከቱኝ በዚህ ቪዲዮ የምትመለከቱኝ ሁላችሁም ይሄንን ጥያቄ ከመሞታችሁ በፊት የመጀመሪያው ትንሣኤ ላይ ለመሄድ ዝግጁ ናችሁ ወይ? ህይወታችሁ ዝግጁ ነው ወይ? አካሄዳችሁ ዝግጁ ነው? ኑሯችሁ ዝግጁ ነው ወይ? የሚያስችል ጸጋ አለ። ኃጢአተኝነትን የሚያስክድ ዓለማዊ ምኞትን የሚያስክድ ጸጋ አለ። የእግዚአብሔር መንፈስ አለ በምድር ላይ። አሁን የሚረዳችሁ የእግዚአብሔር መንፈስ አለ። አሁን የሚረዳን እንዲረዳን የተቀመጠ የእግዚአብሔር መንፈስ አለ። ስለዚህ እነሆ ወደዛ መንፈስ ጥያቄያችሁን እንድታቀርቡ ወደዛ መንፈስ እንድትቃትቱ አበረታታችኋለሁ። የናዝሬቱ ኢየሱስ ክርስቶስ ከሞት ያስነሳው ያ መንፈስ አሁን በምድር ላይ አለ። አሁን ሊቃትት፣ አሁን ስለናንተ በማይነገር መቃተት ሊቃትት በምድር ላይ አለ። ስለዚህ be ready መንፈስ ቅዱስን communicate እንድታደርጉት፣ እርዳታን እንድትጠይቁ፣ ጸጋውን እንድትጠይቁ ለናዝሬቱ ለኢየሱስ ክርስቶስ ምጽአት እንዲያዘጋጃችሁ የናዝሬቱ የኢየሱስ ክርስቶስ መንፈስ እንድትጠሙ አሳስባችኋለሁ። ትልቁ point ይሄ ነው። ትልቁ point ይሄ ነው። ራእይ 20 ከ5 እስከ 6 አንድ ቦታ እንድናይ እፈልጋለሁ። ራእይ 20 ላይ የምትጽፉ ሰዎችን መጻፍ ትችላላችሁ። ራእይ 20 ላይ የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። የፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርንና የክርስቶስን ካህናት ይሆናል፣ ከእርሱም ጋር ይህን 1000 ዓመት ይነግሳል። እነሆ በመጀመሪያው 1000 ዓመት የሚነሱ ብፁዓን ናቸው፣ እድለኞች ናቸው። ለምንድን ነው እድለኞች የሚሆኑት? ሁለተኛው ሞት በእነሱ ላይ ስልጣን የለም። በመጀመሪያው ትንሣኤ የሚነሱ፣ በመጀመሪያው ትንሣኤ የሚነጠቁ ሰዎች ከክርስቶስ ጋር በአየር ላይ ለ1000 ዓመት ይነግሳሉ። ይሄ ምድር ሳይጠቀለል፣ እቺ ምድር ሳትጠቀለል ለ1000 ዓመት በአየር ላይ ይነግሳሉ። እነሆ በአየር ላይ የሞቱቱ አስቀድመው ይነሳሉ። ከዛ በኋላ በምድር ያለን ሰዎች ደግሞ ወደ እነሱ እንነጠቃለን። በአየር ላይ ክርስቶስን እንቀበላለን። ከዛ በኋላ በምድር ላይ በአየር ላይ ለ1000 ዓመት ይነግሳሉ ከክርስቶስ ጋር። ስለዚህ በመጀመሪያው ትንሣኤ የተነሱ ሰዎች፣ በመጀመሪያው ትንሣኤ የተነጠቁ ሰዎች እጅግ እድለኞች ናቸው። ለምን? በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውምና። ዳሩ ግን እግዚአብሔር የእግዚአብሔርና የክርስቶስ ካህን ይሆናል፣ ከእርሱም ጋር ይህን 1000 ዓመት ይነግሳል። እንግዲህ 1000 ዓመቱ ከተፈጸመ በኋላ ነው ሰይጣን ከእስራቱ የሚፈታው። ከዛ በኋላ በአራቱ ምድር ማዕዘን ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍም እንዲያስከትላቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያክሉ ሰዎችን ወይንም ደግሞ ሰራዊቶችን፣ መንግስታትን አንድ ላይ አስከትቶ ወደ ምድር ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው ይላል። ስለዚህ ይሄ በብሉይ ኪዳን የተጻፈው የጎግና ማጎግ የጎግ ማጎግ ጦርነት በእስራኤል ምድር ላይ የሚጠበቀው በመጨረሻው ጊዜ የሚሆነውን ነው እየተናገረ ያለው፣ ራእይ ላይ እያስቀመጠ ያለው። ስለዚህ ከዛ በፊት ቅዱሳን ይነጠቃሉ።
ከዛ በፊት በመጀመሪያው ትንሣኤ የሞቱቱ ቅዱሳን ይነሳሉ። ዝግጁ ናችሁ ወይ? በመጀመሪያው ትንሣኤ እድላችሁ እንዲሆን፣ በመጀመሪያው ትንሣኤ እንድትጠሩ ዛሬ አካሄዳችንን ብናስተካክል በመጀመሪያው ትንሣኤ ለመሄድ እድል አለን። በመጀመሪያው ትንሣኤ ለመነጠቅ እድል አለን። ስለዚህ የናዝሬቱ የኢየሱስ ክርስቶስን ከሞት ያስነሳውን ያንን መንፈስ በመጨረሻውም ዘመን ነጥቆ ይዞን የሚሄደውን ያንን መንፈስ እግዚአብሔር ባለፈው እንዳልኳችሁ ሌላ አሰራር የለውም፣ ሌላ መንፈስ የለውም። ክርስቶስን ከሞት አስነስቶ ወደ ሰማይ ይዞት የሄደው ክርስቶስ ፍጹም ሰው ሆኖ ክርስቶስን ከሞተበት ያስነሳው ያ መንፈስ፣ ሙታንን የሚያስነሳ ያ መንፈስ፣ ክርስቶስ በኩራት ሆኖ እንደተነሳ ቀጥሎ ደግሞ ብዙ የሞቱ ቅዱሳን በመጀመሪያው ትንሣኤ እንደሚነሱ እኛን ቀድመው እኛም ደግሞ አካላችን በቅጽበት እንደሚለወጥ እንዲሁ የሚለውጠን ያ መንፈስ የእግዚአብሔር መንፈስ ይሙላባችሁ። በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይሙላባችሁ። በኢየሱስ ክርስቶስ ስም ይሄንን መንፈስ እንድትጠሙት አሳስባችኋለሁ። ይሄንን መንፈስ እንድትጠሙት encourage አደርጋለሁ። ይሄንን መንፈስ ሙላኝ እንድትሉት መንፈስ ቅዱስን እንድትሞሉ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ሙላት ይሁንባችሁ። ይህ ምሽት መንፈስ ቅዱስን የምትሞሉበት ይሁን። ይህ ምሽት በጌታ በኢየሱስ ክርስቶስ ስም እልፍ የምትሉበት፣ ማሰሯችሁ በኢየሱስ ክርስቶስ የሚሞላበት፣ በዘይት የሚሞላበት፣ በዘይት የሚሞላበት፣ በመንፈስ ቅዱስ የሚሞላበት፣ በጸጋ የሚሞላበት፣ ዘመኑን የምትሻገሩበትን ዘይት የምትሞሉበት፣ ኃይል የምትታጠቁበት በጌታ በኢየሱስ ክርስቶስ ስም ይሁንላችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኃይልን እንድትሞሉ፣ ኃይልን እንድትሞሉ፣ ኃይልን እንድትሞሉ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ኃይልን እንድትሞሉ የመንፈስ ቅዱስን ኃይልን እስክትቀበሉ በኢየሩሳሌም ተቀመጡ ተብለዋል ሐዋርያት። መንፈስ ቅዱስ ኃይል እንዲሞላባችሁ፣ የመንፈስ ቅዱስ ባላችሁበት ኃይል እንዲሞላችሁ፣ በዚህ ዘመን እንድትንቀሳቀሱ፣ በዚህ ዘመን እንድትራመዱ የመንፈስ ቅዱስ ኃይል ያስፈልጋችኋል። ክርስቶስን እንድትጠብቁ፣ በትጋት እንድትጠብቁ የመንፈስ ቅዱስ ኃይል ያስፈልጋችኋል። በስጋም አይቻልም። በስጋ ብዙ ሰው ደክሟል። በስጋ ብዙ ሰው ወድቋል። በስጋ ብዙ ሰው መሄድ አልቻለም። በስጋ ብዙ ሰው ካልሰበበት ሳይደርስ ቀርቷል። የናዝሬቱ የኢየሱስ ክርስቶስ መንፈስ ካለ ክርስቶስን ከሙታን ያስነሳ ያ መንፈስ ግን በሕይወት ያኖራል። ክርስቶስን ከሙታን ያስነሳ ያ መንፈስ ግን ክርስቶስ ምጽአት ጋር ያደርሳል። ምድር ላይ አይጥላችሁ፣ ምድር ላይ አይጥለንም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቁስና የተለያየ ነገር ከምትሞሉ፣ ቁስና የተለያየ ነገር ከምትመኙ በኢየሱስ ክርስቶስ ስም አሁን shift አደርጋችኋለሁ ወደ መንፈስ ቅዱስ፣ ወደ መንፈስ ቅዱስ ራሱኑ፣ መንፈስ ቅዱስ ራሱኑ ፈልጉት። መንፈስ ቅዱስ ራሱ እግዚአብሔር ነው። መንፈስ ቅዱስ ራሱ አምላክ ነው። ስለዚህ መንፈስ ቅዱስን እንድትሞሉ በኢየሱስ ክርስቶስ ስም encourage አደርጋችኋለሁ፣ ጸልይላችኋለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ አሁን ባላችሁበት ስፍራ እንዲሞላ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም ቀንበር በኢየሱስ ክርስቶስ ስም ከላያችሁ ላይ የሚሰበር የእግዚአብሔር መንፈስ፣ የመንፈሱ ሰይፍ፣ የቃሉ ሰይፍ በጌታ በኢየሱስ ስም አሁን ያገኛችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ጊዜ ጀምሮ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በቤታችሁ ላይ፣ የእግዚአብሔር መንፈስ በሕይወታችሁ ላይ በኢየሱስ ክርስቶስ ስም እንዲመጣ ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ወደ እናንተ እንዲመጣ ጸልያለሁ። በኢየሱስ ክርስቶስ ስም አባት ሆይ፣ በኢየሱስ ስም በዚህ ቪዲዮ ለሚመለከቱ ሁሉ መንፈስህን በጌታ በኢየሱስ ክርስቶስ ስም እንድታፈስ፣ መንፈስ ቅዱስ አንተ እንድትሞላቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለአንተ አሳልፌ እሰጣቸዋለሁ። በጌታ በኢየሱስ ክርስቶስ ስም ቋጠሮን የሚፈታ የእግዚአብሔር መንፈስ፣ በኢየሱስ ክርስቶስ ስም ጥያቄን ሁሉ የሚመልስ የእግዚአብሔር መንፈስ፣ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይሙላባችሁ። በኢየሱስ ክርስቶስ ስም የእግዚአብሔር ቅዱሱ መንፈስ ያገኛችሁ። ቅዱስ መንፈስ ሲመጣ በኢየሱስ ክርስቶስ ስም ካላችሁበት ያወጣችኋል። ክርስቶስን ከሙታን ያስነሳው ያ መንፈስ፣ የድል መንፈስ፣ የክርስቶስን ከሙታን መንደር ያስነሳው፣ ወደ አባቱ እቅፍ የላከው፣ በኢየሱስ ክርስቶስ ስም በምድር ላይ ያለ ያ መንፈስ፣ ለቤተ ክርስቲያን የተሰጠ ያ መንፈስ፣ ጸጋን እንደወደደ የሚያከፋፍል፣ ጸጋን ለቤተ ክርስቲያን የሚሰጥ ያ መንፈስ በጌታ በኢየሱስ ክርስቶስ ስም እሱ ራሱ ያገኛችሁ። በኢየሱስ ክርስቶስ ስም እሱ ሲያገኛችሁ ሙሉ ትሆናላችሁ። መንፈስ ቅዱስን ስታገኙ ሙሉ ትሆናላችሁ። መንፈስ ቅዱስን ስታገኙ የሚጎላችሁ ጸጋ አይኖርም። መንፈስ ቅዱስን ስታገኙ የሚጎላችሁ ነገር አይኖርም። ስለዚህ encourage አደርጋችኋለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይሙላባችሁ። መንፈስ ቅዱስን ተጠሙ። መንፈስ ቅዱስን እንጠማ። መንፈስ ቅዱስን እንድንጠማ አሳስባችኋለሁ። አንድ ቦታም አነብና ከዛ አንደኛ ቆሮንቶስ 15 እንደዚህ ይላል፣ ሁሉ በአዳም እንደሚሞቱ ሁሉ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ ኋላም በመምጣቱ ለክርስቶስ የሆኑቱ ናቸው። በኋላም መንግስቱ ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነት ሁሉ፣ ስልጣንም ሁሉ፣ ኃይልም በሻረ ጊዜ ፍጻሜ ይሆናል። ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል፣ እንደ ክርስቶስ በኩራት። ክርስቶስ ከሞት በኩራት ሆኖ ተነስቷል። ልክ እንደዛ የሞቱ ሰዎች በሙሉ ልክ ክርስቶስ እንደተነሳው ይነሳሉ። ክርስቶስን ተከትለው በኩራቸውን ኢየሱስ ክርስቶስን ተከትለው ይነሳሉ። ነገር ግን ሁሉም በምን ይሆናል? በተራ ይሆናል። ስለዚህ የሙታን ትንሣኤ ላይ አስቀድመው የሚነሱት እነማን ናቸው ካላችሁኝ፣ አስቀድመው የሚነሱት በጌታ ያመኑ፣ አስቀድመው የሚነሱት የወንጌል አርበኞች፣ አስቀድመው የሚነሱት ሐዋርያት፣ አስቀድመው የሚነሱት ነቢያት፣ አስቀድመው የሚነሱት ለክርስቶስ ኢየሱስ ሲሉ ራሶቻቸው የተቆረጠ፣ ለክርስቶስ ኢየሱስ ሲሉ የተሰዉ አስቀድመው ይነሳሉ። አስቀድመው ይነሳሉ። ከሌሎች ሙታኖች አስቀድመው ይነሳሉ። በህይወት ካለን በዚህ ምድር ላይ በህይወት ካለን ሰዎችም አስቀድመው ክርስቶስን በአየር ላይ የሚቀበሉት የሞቱ ቅዱሳን ናቸው። የሞቱ ቅዱሳን ክርስቶስ በኩር ሆኖ እንደተነሳ ይነሳሉ። አንደኛ ቆሮንቶስ ላይ እንደሚል፣ አንደኛ ቆሮንቶስ ላይ ምዕራፍ 15 ላይ እንደሚናገር፣ ምዕራፍ 15 ቁጥር 22 ላይ በአዳም እንደሚሞቱ ሁሉ እንዲሁ በክርስቶስ ደግሞ ሕያዋን ይሆናሉ፣ ነገር ግን እያንዳንዱ በራሱ ተራ ይሆናል ይላል። ስለዚህ ይነሳሉ። በአዳም ሞት ወደዚህ ምድር እንደገባ በክርስቶስ ኢየሱስ ደግሞ ሕይወት ገባ። ስለዚህ የናዝሬቱ ኢየሱስ ክርስቶስ በኩራት ሆኖ ከሞት እንደተነሳው የሞቱ ቅዱሳን በሙሉ አስቀድመው ይነሳሉ። በምድር ላይ ካለን ሰዎች ሁሉ ክርስቶስን ተከትለው ሁለተኛ ክርስቶስ በኩር ነው ከሞት በመነሳት፣ ከዛ ቀጥሎ በአየር ላይ እነሱንና ክርስቶስን በደመና ላይ እንገናኛለን፣ እንለወጣለን ማለት ነው። ስለዚህ የዚህን ቀጣይ ክፍል በሚቀጥለው ጊዜ እንከፋፈላለን። አጭር ጸሎት አድርጌ የዛሬውን ጊዜ እጨርሳለሁ። አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም alarm እንድታደርገን፣ በጌታ በኢየሱስ ክርስቶስ ስም የመምጣትህን ተስፋ ዕለት ዕለት እየተነጋገርን፣ ዕለት ዕለት እየተጠባበቅን በጌታ በኢየሱስ ክርስቶስ ስም ባንተ መኖር እንድንችል በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አንተን መጠበቅ እንድንችል፣ በኢየሱስ ክርስቶስ ስም ከሚያዝል ከየትኛውም ነገር በኢየሱስ ክርስቶስ ስም ነፃ እንድታወጣ፣ በኢየሱስ ክርስቶስ ስም በተለያየ ነገር በሁኔታዎች ከሚያስር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በተለያዩ ተግዳሮቶች በኢየሱስ ስም እንዳይታሰሩ፣ አሁን የሚያዳምጡ ሁሉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንዳይጠፉ በኢየሱስ ክርስቶስ ስም እግዚአብሔር አባቴና መድኃኒቴ ሆይ የመምጣትን ተስፋ እግዚአብሔር አባቴና መድኃኒቴ ሆይ ሳይዝሉ መጠበቅ እንዲሆንላቸው፣ ሳይዝሉ መጠበቅ እንዲሆንላቸው፣ በኢየሱስ ክርስቶስም ያለ ፊት መጨማደድ መጠበቅ እንዲሆንላቸው፣ ይህንን ቪዲዮ የሚመለከቱ ሁሉ በጌታ በኢየሱስ ክርስቶስ ስም ሳይዝሉ ክርስቶስን መጠበቅ እንዲሆንላቸው፣ የትንሣኤውን ጌታ መጠበቅ እንዲሆንላቸው በኢየሱስ ክርስቶስ ስም መንፈስ ይሙላቸው። በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ይሙላባቸው። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በተለያየ ጥያቄ ውስጥ ያሉ፣ በጌታ በኢየሱስ ክርስቶስ ስም በጠላት ስትራቴጂ ውስጥ ያሉ በኢየሱስ ስም ያምልጡ። በኢየሱስ ስም ያምልጡ። በኢየሱስ ስም ያምልጡ። በኢየሱስ ስም ያምልጡ።
በኢየሱስ ስም አስመለጥኩኝ፣ አስመለጥኩኝ በጌታ በኢየሱስ ክርስቶስ ስም። ይህንን ቪዲዮ የሚከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም ጠላት ጠልፎ እንዳይጥላቸው፣ እድሜያቸው በከንቱ እንዳያልቅ በጌታ በኢየሱስ ክርስቶስ ስም አስመለጥኳቸው። በመጀመሪያው ትንሣኤ መሄድ እንዲሆንላቸው በኢየሱስ ክርስቶስ ስም መንፈስ ቅዱስ በኃይል እንዲሞላቸው፣ መንፈስ ቅዱስ እንዲገባባቸው፣ በኢየሱስ ክርስቶስ ስም እንደ ኃያልና እንደ ጨካኝ እንዲነሱ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። በኢየሱስ ክርስቶስ ስም በዓለም ጉልበታቸው አይበላም። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ያላንተ ሐሳብ ጊዜያቸው አያልቅም። ዘመናቸው በኢየሱስ ክርስቶስ ስም በአንተ የተጠበቀ እንዲሆን፣ በኢየሱስ ክርስቶስ ስም በአንተ የተጠበቀ እንዲሆን፣ ለአንተ ለተፈጠሩበት ዓላማ መኖር እንዲችሉ በኢየሱስ ክርስቶስ ስም ጠላት ጊዜያቸውን እንዳይበላ ከለከልኩኝ። በኢየሱስ ክርስቶስ ስም ከለከልኩኝ። የሚከታተል የትኛውም የዘር ማንዘር እርግማን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሰበርኩት። አሁን በተሰጠኝ በልጅነት ስልጣን በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ሰበርኩት። አሜን ስትሉ አሁን ሆነላችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሆነላችሁ። አባት ሆይ በጌታ በኢየሱስ ክርስቶስ ስም አሁን እግዚአብሔር ሆይ አንድ ነፍስ ስላመለጠች፣ አሁን ነፍሳት ስላመለጡ አመሰግናለሁ። ነፍሳት ስላመለጡ አመሰግናለሁ። ከወጥመድ ስላመለጡ፣ ከተዘጋጀላቸው ወጥመድ ስላመለጡ፣ እውነተኛውን ተስፋ የክርስቶስ ኢየሱስን ዳግም ምጽአት እውነተኛውን ተስፋ እያሰቡ መኖር እንዲሆንላቸው በጌታ በኢየሱስ ክርስቶስ መንፈስህን እንዲጠሙ፣ ለዚህ ደግሞ መንፈስህን እንዲጠሙ እንደ ኃያል የሚያደርጋቸው፣ እንደ ጨካኝ የሚያደርጋቸው፣ የሚያስችላቸው፣ ይሄንን ዘመን መሻገር የሚችሉበት ጸጋን የሚሰጥ የናዝሬቱ የኢየሱስ ክርስቶስን መንፈስ አሁን መጠማት ስለሆነላቸው በዚህ ምሽት መንፈስ ቅዱስ ሙላባቸው። መንፈስ ቅዱስ አንተ ሙላባቸው። መንፈስ ቅዱስ አንተ ሙላባቸው። ዘይታቸው ሙሉ እንዲሆን እንደ 10ሩ ቆነጃጅቶች፣ ከ10ሩ ቆነጃጅቶች እንደ አምስቶቹ እንደ ብልሆቹ ዘይታቸው ሙሉ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሳልፌ ላንተ ሰጠሁ። በኢየሱስም ዘይታችሁ ሙሉ ይሁን፣ ማሰሯችሁ ሙሉ ይሁን። በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ሙሉ ሁኑ። በመንፈስ ቅዱስ ሙሉ ሁኑ። በእግዚአብሔር መንፈስ ሙሉ ሁኑ። በጌታ በኢየሱስ ክርስቶስ ስም የመጠራታችሁን ተስፋ በኢየሱስ ክርስቶስ ስም ከፊት ይዛችሁ ጨብጣችሁ ሩጫችሁ በጌታ በኢየሱስ ስም ወደኋላ ሳይሆን ወደፊት ብቻ ይሁን። በኢየሱስ ክርስቶስ ስም ጳውሎስ እንዳለ የፊቴን ለመያዝ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ እንዳለ በኢየሱስ ክርስቶስ ስም ቀጣይ ዓመት፣ ቀጣይ ወር፣ ቀጣይ ጊዜ በጌታ በኢየሱስ ስም ወደፊት የምትዘረጉበት፣ በኢየሱስ ክርስቶስ ስም ወደ ታየላችሁ ግብ የምትዘረጉበት በኢየሱስ ክርስቶስ ስም ጊዜ ይሁንላችሁ። አባት ሆይ በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ጊዜያችሁን የበላ፣ ዘመናችሁን የበላ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ያለ አብ ያልተከለው ተክል ይነቀላል ተብሎ እንደተጻፈ አብ ያልተከለው ተክል አይኖርም አልተባለም። ተክል ይኖራል። ጠላት የተከለው ተክል ይኖራል። ስንዴ መካከል እንክርዳድ እንደሚኖር በሕይወታችሁ ያለ እንክርዳድ፣ ጠላት የተከለው በስንዴ መሃል ያለ እንክርዳድ፣ በኢየሱስ ክርስቶስ ስም ፍሬውን ሊያቀጭጭ የገባ እንክርዳድ በናዝሬቱ በጌታ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ነቅለዋለሁ በጌታ በኢየሱስ ክርስቶስ። በሕይወታችሁ ያለ የትኛውም እንክርዳድ፣ ለመንፈሳዊ ሕይወት የማይመች፣ ለኑሯችሁ እግራችሁን ወደኋላ የሚጎትት የትኛውም እንክርዳድ፣ የዘር ማንዘር ቀንበር ቢሆን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ከዚህ ምሽት ጀምሮ በተሰጠኝ በልጅነት ስልጣን እነቅለዋለሁ። በጌታ በኢየሱስ ስም የተነቀለ ይሁን። ይነቀል በጌታ በኢየሱስ ስም። ይነቀል በጌታ በኢየሱስ ስም። አሁን ይነቀል በጌታ በኢየሱስ ስም። አሁን ይነቀል በጌታ በኢየሱስ ክርስቶስ ስም። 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 በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይነቀል። በኢየሱስ ክርስቶስ ስም ይነቀል። በኢየሱስ ክርስቶስ ስም ይነቀል። በናዝሬቱ በጌታ በኢየሱስ ክርስቶስ ተነቀለ በጌታ በኢየሱስ ክርስቶስ ስም። ተነቀለ በጌታ በኢየሱስ ክርስቶስ ስም። ተነቀለ በጌታ በኢየሱስ ክርስቶስ ስም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነቀለ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነቀለ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነቀለ። ተነቀለ በጌታ በኢየሱስ ክርስቶስ ስም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም ነገር የተነቀለ ይሁን። አብ ያልተከለው ተክል ሁሉ የተነቀለ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም ተነቀለ። በኢየሱስ ክርስቶስ ስም ተነቀለ። በኢየሱስ ክርስቶስ ስም ተነቀለ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም ቋጠሮ ውስጥ ያላችሁ አሁን እጸልያለሁ። አሁን የመጣው የእግዚአብሔር መንፈስ፣ okay፣ አሁን የመጣው የእግዚአብሔር መንፈስ ሙሉ በሙሉ ይነቅለዋል። ሙሉ በሙሉ ይነቅለዋል። በናዝሬቱ በጌታ በኢየሱስ ክርስቶስ።
ጸሎት የምትፈልጉ አንድ ቁጥር አሳዩኝ። አንድ ቁጥር አሳዩኝ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከህይወታችሁ ላይ ለዘላለም ይነቀላል። በጌታ በኢየሱስ ክርስቶስ ስም ይነቀላል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ነቀልኩት። አሁን live መግባት የምትፈልጉ፣ ቀጥታ ጸሎት የምትፈልጉ አንድ ቁጥር አሳዩኝ። Invitation እልክላችኋለሁ። አንድ ቁጥር አሳዩኝ። በናዝሬቱ በጌታ በኢየሱስ ክርስቶስ ምልክት አሳዩኝ፣ ጸልያለሁ። Live አስገባችኋለሁ። አንዴ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም የዘር ማንዘር እርግማን በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጭንቅላታችሁን ያዙ። Okay፣ ምልክት ማታሳዩኝ፣ ጭንቅላታችሁን ያዙ። ጸልያለሁ። ጭንቅላታችሁን ያዙ። ምልክት አሳዩኝ የያዛችሁ። በኢየሱስ ክርስቶስ ስም እጸልያለሁ። ከዚህ ሰዓትና ጊዜ ጀምሮ እህቴን ወንድሜን በጌታ በኢየሱስ ክርስቶስ ስም መንገድ የምታስት የዘር ማንዘር እርግማን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ልቀቅና ሂድ። ዙሪያቸውን ልቀቅ፣ ልቀቅ ዙሪያቸውን በጌታ በኢየሱስ ክርስቶስ ስም። Okay፣ እሺ፣ አስገባሃለሁ። ሲፈን ድሪባ አሁን add እያደረኩን አስገባሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ respond አድርገኝ፣ respond አድርገኝ። ከቻልክ respond አድርገኝ፣ ካልቻልክ ቀጥታ ጸልይልሃለሁ። ራስህን ያዝ። Okay፣ እሺ ሲፈን ቀጥታ ማውራት ካልቻልክ ራስህን ያዝ፣ ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የዘር ማንዘር እርግማን፣ የዘር እርግማን፣ አብ ያልተከለው ተክል፣ አብ ያልተከለው ተክል ይነቀላል ተብሎ እንደተጻፈ በቃሉ እመጣብሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ህይወት ልቀቅ። በኢየሱስ ክርስቶስ ስም የያዝከውን ህይወት አስለቅቃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አንተ የጨለማ ኃይል ከዚህ ሰዓትና ጊዜ ጀምሮ በኢየሱስ ክርስቶስ ስም ለቀህ እንድትሄድ አዛለሁ። እሳት ይምጣብህ በጌታ በኢየሱስ ክርስቶስ ስም እሳት ይምጣብህ። አሁን ነፃ መውጣት ይሆናል። በኢየሱስ ክርስቶስ ስም ያስለመደኝ ጌታ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ርቀት የማይገድበው ጌታ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁን ለቆ ይሄዳል። አሁን ለቆ መሄድ ይሆናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከሲፈን ላይ በኢየሱስ ክርስቶስ ስም አሁን ልቀቅ፣ ልቀቅ፣ በጌታ በኢየሱስ ክርስቶስ ስም ልቀቅ፣ በጌታ በኢየሱስ ክርስቶስ ስም ልቀቅ። እሳት ለቀኩብህ፣ እሳት ለቀኩብህ። የናዝሬቱ ኢየሱስ ክርስቶስ እሳት ነው። ከፀሐይ ፊቱ 7 እጥፍ የሚያበራ የናዝሬቱ ኢየሱስ መጣብህ። ይሄንን እሳት ልትቋቋም አትችልም። ቃሉ ሰይፍ ነው። በጌታ በኢየሱስ ክርስቶስ ስም የስሙ ስልጣን በሰማይና በምድር አጋንንት የሚንቀጠቀጡለት፣ ጉልበት ሁሉ የሚንበረከክለት በሰማይና በምድር ብቸኛ ጌታ የናዝሬቱ የኢየሱስ ስም ነው። በዚህ ስምና ስልጣን መጣውብህ፣ በስሙ ስልጣን መጣውብህ። በይሁዳ አንበሳ በጌቶቹ ጌታ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ፣ ከዚህ ሰዓት ጀምሮ በኢየሱስ ስም ልቀቅና ሂድ። ወጋው በጌታ በኢየሱስ ክርስቶስ ስም። እጁ በራሪቱን እባብ ወጋች ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ተወግተሃል። በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ተወግተሃል። አለፈ፣ አለፈ። መስክር ሲፈን፣ ወንድ ይሁን ሴት መስክሩ። አሁን የተሰማችሁን ነገር መስክሩ። ነፃ የወጣችሁ ነፃ ወጥቻለሁ፣ ተቆርጧል ከኔ ላይ ብላችሁ መስክሩ። እንድትመሰክሩ እፈልጋለሁ። የእግዚአብሔር መንፈስ አሁን አልፏል። መንፈስ ቅዱስ የጠላትን የጨለማን ስራ ከህይወታችሁ ላይ አሁን ቆርጦታል። አሁን ቆርጦታል። አሁን ቆርጦታል። የእግዚአብሔር መንፈስ አሁን ስራን ሰርቶ አልፏል። አሁን ስራን ሰርቶ አልፏል። Specially ሲፈን ጸልያለሁ። በውስጥ መስመርም ቢሆን በ comment ም ቢሆን የተሰማህን ነገር የተሰማሽን ነገር ጻፉ ጻፉ። ወይንም online add እንዳደርግ ከፈለክ ከቻልክ አብረን መቀጠል እንችላለን። Communicate መደራረግ እንችላለን። ስለዚህ add ላርግህ ከቻልክ አሁን add እያደረኩ ነው። Accept በለው። Okay፣ accept እያረከኝ አይደለም፣ ኔትወርክ ነው። ኢየሱስ ክርስቶስ የናዝሬቱ ኢየሱስ ክርስቶስ ይመጣል፣ በቅርቡ ይመጣል። ስለዚህ ከኢየሱስ ክርስቶስ ምጽአት ሊያዘገዩን የወጡ፣ በሕይወታችን መሰናክል የሆኑ፣ እንክርዳድ የሆኑ፣ ስንዴ መካከል እንክርዳድ እንደሚገባ መጽሐፍ ቅዱስ ሲናገር እንክርዳድ አይኖርም አላለም። አብ ያልተከለው ተክል አይኖርም አላለም። አብ ያልተከለው ተክል ግን ይነቀላል ተብሎ ተጽፏል። ስለዚህ በስሙ ስልጣን እነቅላለን፣ በስሙ ስልጣን እነቅላለን። ስለዚህ አብ ያልተከለው ተክል ስንዴ መካከል ላይ እንክርዳድ እንደሚገኝ በሕይወታችሁ ያለ የትኛውም እንክርዳድ ለሕይወታችሁ፣ ለአገልግሎታችሁ፣ ለሩጫችሁ ወደፊት እንዳትዘረጉ ወደኋላ የሚጎትት፣ ነገሮቻችሁን የሚያጨነግፍ የጭንገፋ ኃይል በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁን ከዚህ ሰዓት ጀምሮ ከእናንተ ላይ ተሰበረ። በኢየሱስ ክርስቶስ ስም የጭንገፋ ኃይል በኢየሱስ ክርስቶስ ስም ተመታ። የጭንገፋ መንፈስ፣ የጭንገፋ spirit በጌታ በኢየሱስ ክርስቶስ ስም ነገሮቻችሁን የሚያጨነግፍ፣ successful እንዳትሆኑ የሚያደርግ፣ ወደኋላ የሚያደርግ፣ limitation የሚያበጅ፣ ገደብ የሚያበጅ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከእናንተ ሕይወት ላይ የተመታ ይሁን። ለዘላለም የተመታ ይሁን። ለዘላለም የተመታ ይሁን። ለዘላለም የተመታ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። ከኢትዮጵያ ቤተ ክርስቲያን ላይ የጭንገፋ መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። ዘማሪዎች እንዳይወጡ፣ ሰባኪዎች እንዳይወጡ፣ ወንጌል አስተማሪዎች እንዳይወጡ፣ የተለያየ ጸጋ ያላቸው እንዳይወጡ ወደኋላ የሚያደርግ በናዝሬቱ በጌታ በኢየሱስ ክርስቶስ በገጠር ያሉ አገልጋዮች እግዚአብሔር አባቴና መድኃኒቴ እንዳይወጡ በተለያየ ነገር ጠልፎ የሚጥላቸው የዘር ማንዘር እርግማን ቢሆን የትኛውም በጌታ በኢየሱስ ክርስቶስም በሕይወታቸው ያለ እርግማን፣ በሕይወታቸው ያለ አብ ያልተከለው ተክል፣ እንክርዳድ፣ የበቀለ አረም ሁሉ በናዝሬቱ በጌታ በኢየሱስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም ለኢትዮጵያ ቤተክርስቲያናት ትንሣኤ ይሁን። ለኢትዮጵያ ቤተክርስቲያን ተሐድሶ ይሁን። በምድሪቱ ላይ ተሐድሶ ይሁን። ከዚህ ከኮሮና በሽታ በኋላ በኢየሱስ ስም የወንጌል ተሐድሶ ይሁን። በኢየሱስ ክርስቶስ ስም የእያንዳንዳችን ኃይል ታድሶ፣ የእያንዳንዳችን ኃይል ተሐድሶ እንዲያገኝ፣ የእያንዳንዳችን ጉልበት በኢየሱስ ክርስቶስ ስም እንዲበረታ፣ በኢየሱስም ወንጌል በኃይልና በስልጣን እንዲሰበክ በምድራችን ላይ እግዚአብሔር በጌታ በኢየሱስ ክርስቶስም ጉልበታችንን እንዲያድስ ጸልያለሁ። ወገኖቼ ኢትዮጵያ ውስጥ እንኳን እኮ ከ70 ሚሊዮን በላይ ጌታ ኢየሱስን መቀበል ያለበት ሕዝብ አለ። ከ100 ሚሊዮኑ የናዝሬቱ ኢየሱስ ክርስቶስ ዛሬ ማታ ቢመጣ ስንት ወንድሞቻችሁና እህቶቻችን ናቸው የሚሄዱት? ከ70 ሚሊዮን ከ100 ምናምን ሚሊዮን ውስጥ በቁጥር እንኳን ያለው ክርስቶስን እንደ ግል አዳኙ አድርጎ የተቀበለው ሲቀነስ ከ70 ሚሊዮን በላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል ያለበት መጥፋት የሌለበት እኔና እናንተ እያለን ብዙ ትውልድ አለ። ከ70 ሚሊዮን በላይ በሃይማኖት ስር ተጠልሎ ያለ፣ ከ70 ሚሊዮን በላይ በተለያየ ነገር ተይዞ ያለ አለ። የናዝሬቱ ኢየሱስ እውነተኛውን በር ያላወቀ፣ እውነተኛውን የመንግስት ሰማያት በሩን ያላወቀ፣ በሩን የሳተ፣ በጓሮ የሚሄድ፣ በዙሪያ የሚሄድ፣ በር እየፈለገ የሚሄድ ትውልድ አለ። ይህ ትውልድ እኛን ይጠብቃል። ስለዚህ የእኛ ጉልበት ደግሞ መታደስ አለበት። ጉልበታችን እንዲታደስ ደግሞ ከህይወታችን አረም መነቀል አለበት። አብ ያልተከለው ተክል ሁሉ መነቀል አለበት። ህይወታችን መጽዳት አለበት። ለቃሉ መመቸት አለበት ህይወታችን። አረም ላይ አርሶ አደር ምርጥ ዘር እንደማይዘራ ሁሉ አርሶ አስተካክሎ ሳሩን ሁሉ ጎልጉሎ ካወጣ በኋላ እንደሚዘራ እኛም ውስጥ ያለው ለወንጌል የማይመች የትኛውም አረም መነቀል አለበት። በዚህ በጽሞና ጊዜ ወገኖቼ ህይወታችሁን ለእግዚአብሔር መንፈስ አመቻቹ። ህይወታችሁን ለእግዚአብሔር መንፈስ አዘጋጁ። ለቀጣዩ ስራ ህይወታችሁን አዘጋጁ። ይሄን encourage አደርጋችኋለሁ። ከፊት ያለው እርሻ እጅግ ብዙ ነው። መታረስ ያለበት መሬት እጅግ ብዙ ነው። ወንጌል መስማት ያለበት በጣም ብዙ አለ። በደጅ አለ፣ በደጅ አለ ወገኖች። ወንጌልን መስማት ያለባቸው እጅግ በጣም በርካታ ሰዎች በደጅ አሉ። ስለዚህ እባካችሁ encourage አደርጋችኋለሁ በጌታ በኢየሱስ ክርስቶስ ስም ራሳችሁን እንድታዘጋጁ፣ ራሳችሁን እንድታዘጋጁ፣ ራሳችሁን እንድታዘጋጁ encourage አደርጋችኋለሁ። Encourage አደርጋችኋለሁ። በጌታ በኢየሱስ ክርስቶስ ስም ራሳችንን እንድናዘጋጅ፣ ራሳችንን እንድናዘጋጅ፣ እንድታዘጋጁ እፈልጋለሁ።
እፈልጋለሁ እንድታዘጋጁ፣ ራሳችሁን እንድታዘጋጁ እፈልጋለሁ። ራሳችንን እንድናዘጋጅ እፈልጋለሁ። ምክንያቱም ኢየሱስ ክርስቶስን፣ የናዝሬቱ ኢየሱስ ክርስቶስን ለመቀበል ምን ሰርተን ነው መዘጋጀት ያለብን? በዚህ ምድር ላይ በጣም ብዙ ነገር አለ። ይሄንን ስራ ሰርተን የናዝሬቱ ኢየሱስ ክርስቶስ ቢመጣ እነሆ አናፍርም፣ አናፍርም። ይሄንን ስራ ሰርተን ብንሄድ፣ የእግዚአብሔርን መከር ሰርተን ብንሄድ፣ የእግዚአብሔርን መከር ሰርተን ብንሄድ አናፍርም። እግዚአብሔርን የሚያስደስተው የጠፉትን እንድንሰበስብ ነው። እግዚአብሔርን የሚያስደስተው በሰማይ ታላቅ ደስታ የሚሆነው አንድ ሰው ጌታን ሲቀበል ነው። ክርስቶስ ወደ ምድር የወረደበት ብቸኛው ዓላማ ይሄ ነው። በጨለማ የሄዱትን፣ በጨለማ የምንሄደውን ወደ ብርሃን ለማምጣት ነው። ስማችን በሕይወት መዝገብ እንዲጻፍ ነው ክርስቶስ የሞተልን። ስለዚህ እኛ ብቻ ተጠቅመን ሳይሆን ሌሎች እንዲጠቀሙ እግዚአብሔር ከኛ ይፈልጋል። እግዚአብሔር ከኛ ይፈልጋል። ይጠብቃልም፣ ይጠብቃልም። ስለዚህ ለዚህ እንድትዘጋጁ እፈልጋለሁ። ለዚህ እንድንዘጋጅ እፈልጋለሁ። እግዚአብሔር አዎ ልጆቹን ይቀጣል። ለዚህ ይላል እንግዲህ እነዚህን የሚያህሉ ዕብራውያን ሰዎች ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ የሆነውን ኢየሱስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሩጥ። አዎ በትዕግስት እንሩጥ። ከፊታችን ሩጫ አለ፣ የወንጌል ሩጫ አለ። ስለዚህ እነዚህን የሚያክሉ እንደ ደመና አባቶች አሉ፣ ሐዋርያት አሉ፣ ነቢያት አሉ። በአዲስ ኪዳን ያሉ ሐዋርያት አሉ፣ በብሉይ ኪዳን ያሉ ነቢያት አሉ፣ አባቶች አሉ፣ እነ አብርሃም እነ ይስሐቅ አሉ፣ እነ ሙሴ አሉ። ዘመናቸውን ከእግዚአብሔር ጋር አስከብረው የሞቱ፣ ተቀቅለው በዘይት ተቀቅለው የሞቱ፣ ተወግረው የሞቱ፣ ስለዚህ ወንጌል ሲሉ በእስር ቤት የሞቱ፣ በአደባባይ ተሰቅለው ተንጠልጥለው የሞቱ፣ የናዝሬቱ የኢየሱስ ክርስቶስን ወንጌል በምድር ላይ ያስፋፉ እነዚህን የሚያክሉ እንደ ደመና የከበቡን ምስክሮች አሉ ይላል። ስለዚህ እነዚህ ምስክሮች ካሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን የፊታችንን ሩጫ በትዕግስት እንሩጥ። Okay፣ ሩጫው የሚሮጠው አንደኛ ቶሎ የሚከበንን፣ ምክንያቱም ቶሎ የሚከበን ምክንያት ከስጋ ጋር ስለምንኖር፣ ስጋችን በመንፈሳችን ላይ ስለሚነሳ፣ anti ስለሚሆን፣ ለእግዚአብሔር ሐሳብና አሰራር ስለማይመች ቶሎ የሚከበንን ኃጢአት አስወግደን እኛም ቶሎ ብለን አስወግደን። አንዴ ጸድቃችኋል ኃጢአት የለባችሁም የሚልም የስህተት ትምህርት አለ። አልቀበልም። እሱ ቶሎ የሚከበንን ኃጢአት አስወግደን የተባለው ለዓለማውያን አይደለም። እነዚህን ያክል ምስክሮች ያሉላችሁ የተባለው ለዓለማውያን አይደለም፣ በጨለማ ላሉት አይደለም። እነሱማ የእግዚአብሔር ልጅ ኢየሱስ ክርስቶስ መሆኑንም ገና አላመኑ። ነገር ግን የኢየሱስ ክርስቶስን አምነን የተቀበልን በቤተ ክርስቲያን የምንኖር ሰዎች እነዚህን የሚያክሉ እንደ ደመና የከበቡን ተብሎ የተጻፈልን ለእኛ ነው። ስለዚህ ቶሎ የሚከበንን ኃጢአት ዛሬ በቤተ ክርስቲያን ያለን ክርስቶስን የተከተለን የክርስቶስ ተከታዮች ቅዱሳን ቶሎ የሚከበንን ኃጢአት አስወግደን፣ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን የእምነታችንን ዋና ራስ ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሩጫው የወንጌል ሩጫ ነው። ስለዚህ ይህም ሩጫ ደግሞ በትዕግስት ነው የሚሮጠው። በትዕግስት ነው የሚሮጠው። ትዕግስት ያስፈልጋል። በትዕግስት መሮጥ አለብን። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ላይ ታግሶ በእግዚአብሔር ዙፋን ተቀምጧልና። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ። ወገኖች በመስቀል ላይ መንጠልጠል፣ ራቁት መንጠልጠል፣ ራቁታችሁን አሁን ወደ አደባባይ ውጡ ብትባሉ ማናችሁ እሺ የምትሉት? አእምሯችሁ እሺ የሚለው ለማናችሁ ነው? ነገር ግን የናዝሬቱ ኢየሱስ ክርስቶስ በመስቀል ላይ ታገሰ።
ነውርን ንቆ እኔንና እናንተን አስቦ የሚያድነውን ሕዝብ አስቦ የሚያድነንን እኛን አስቦ በሱ መዋረድ በሱ መሞት ትንሣኤ የምናገኘውን እኛን አስቦ የናዝሬቱ ኢየሱስ ክርስቶስ በመስቀል ታግሶ እንዳለፈው የወንጌልን ሩጫ ታግሰን እንድንሮጥ እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይርዳን። ትንሽ ቆይቼ እመለሳለሁ። የተወሰነ break እዚህ ላይ እናቆምና ከዛ ከተወሰነ break በኋላ እመጣለሁ። እስከዛ አንድ መዝሙር።
ትውስ ሲለኝ የጌታዬ
ያደረገልኝ ውለታው
ከአገር ወደ አገር በመንከራተት ፀሐይና ውርጭ ሲፈራረቁበት
ኢየሱስ ትዝ ይለኛል።
ይሁዳ ሸጦ ጴጥሮስ ሲክደው ተከታዮቹም ጥለውት ሲሸሹ የፊጥኝ ታስሮ ለፍርድ ሲነዳ ጥፊና ገርፎ ሲወርድበት
ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ።
ትውስ ይለኛል የመስቀል ፍቅሩ
ያደረገልኝ ውለታ ሁሉ።
አልራሩለትም አስረው ሲገርፉት ያን መልከ መልካም ርኅሩህ ፈጣሪ የማይችለውን መስቀል አስይዘው መድህናቸውን ለፍርድ ሲወስዱ
ትዝ ይለኛል መድኔ ኢየሱስ
በጣር ተከቦ በደም ላብ ባህር ሆኖ ሲያነባ ሲወድቅ ሲነሳ አባ አባ ሲል ተሰቃየልኝ ነፍሱ እስክትዝል።
ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ።
ትውስ
ትዝ ይለኛል
የመስቀል ፍቅሩ ያደረገልኝ ውለታ ሁሉ። ይረሳኛል ወይ ያ የጣር ጊዜ መድኃኒቴ የተሳደድኩበት ከመስቀል ውረድ ራስህን አድን እያሉ ጠላቶች ሲያሾፉበት ጨለማ ሆነ የነበርነውን እኛን ለማዳን ከክብሩ ወርዶ የዓለምን ኃጢአት ያስወገደው ታላቁን መድህን ነፍሴ አትረሳው።
ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ። ትውስ ይለኛል
የመስቀል ፍቅሩ
ያደረገልኝ ውለታ ሁሉ።
ትዝ ይለኛል
ያ መድኔ
በእንጨት ላይ
የሞተው ስለኔ ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ።
ሞቶ በመከራ እንጨት ላይ ዕድሜውን ፈጅቶ በስቃይ ለማልጠቅመው ለኔ ጌታ ራሱን ጎዳ፣ ፍቅር ተሸክሞ ወደ ሞት ተነዳ። ምንድነው ለእርሱ እንደሳሰኘው የመስቀል ላይ ጣሩ እንደምን ማቀቀ። አይ ፍቅር ሆኖ ሞት እንደተገባ የእሾህ አክሊል ጭኖ አንገቱ ደፋ።
ምንድነው ለእርሱ እንደሳሰኘው
የመስቀል ላይ ጣሩ እንደምን ማቀቀ። አይ ፍቅር ሆኖ ሞት እንደተገባ የእሾህ አክሊል ጭኖ አንገቱ ደፋ። ፍቅርን ለብሶ ርኅራኄ አስገድዶት የነፍሴ ለቅሶ ተሰምቶ መጣ የኔ ጌታ ሞተ ተጎሳቁሎ የአባቱን ፈቃድ ፈጽሞ።
እሰይ! በግብፃውያን መንደር ጨለማው በርትቶ፣ በግብፃውያን መንደር ጨለማው በርትቷል። እኔ ግን ብርሃኔ ኢየሱስ በርቷል። ላፌ መፍጠር ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ ሲሆንም እልልታ አምንሃለሁ ጌታ፣ እልልታ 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 ላንተ ይሁን ጌታ፣ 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 እልልታ በውል ባድር አይገልጥም ያንተን ፍቅር እያልኩኝ በበገናዬ ማደሪያ ጌታዬ፣ እልልታ ላንተ ይሁን ጌታ፣ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ። እሰይ! ለንጉሱ ለታረደው በግ እልልታ ይገባዋል፣ ምስጋና ይገባዋል። የናዝሬቱ ኢየሱስ ታርዷልና ከወገን ከቋንቋ ለርስቱ ብዙ ሕዝብ ለይቷልና የናዝሬቱ ኢየሱስ የታረደው በግ ምስጋና ይገባዋል፣ እልልታ ይገባዋል። 24ቱ ሽማግሌዎች የሚሰግዱለት የሚያመልኩለት፣ ቅዱሳን መላእክት የሚያመልኩት የናዝሬቱ ኢየሱስ እና ሲላስ በእስር ቤት ሆነው የመጣህላቸው ሲዘምሩ ነው። የወህኒው መሰረት የተናወጠው ሲዘምሩ አይደለም በእልልታ እኮ ነው። እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ።
ይገባሃል። እውነት ነው። የናዝሬቱ ኢየሱስ ይገባሃል። ኢየሱስ ሁኔታ በላይ የሚያዘምረው ተቆጥሮ የማያልቅ ውለታ አለብኝ፣ የመስቀል ውለታ አለብኝ ተቆጥሮ የማያውቅ እውነትም ቢያመልከው ዓለም ይበርከው፣ አረ ማንም አይተርከው። እልልታ በክረምት እልልታ፣ ኮረና እያለ እልልታ፣ ሞት እያለ እልልታ፣ ስጋት እያለ እልልታ፣ እልልታ ይገባዋል የናዝሬቱ ኢየሱስ። እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ። በሁኔታ የማይወሰን እልልታ፣ በጋድር አይቀምስም ያንተን ክብር እያልኩኝ በጋድር ማደሪያን ይምላው ጌታዬ፣ ማደሪያውን ይምላው፣ ማደሪያውን ይምላው፣ ማደሪያውን ይምላው። ምስጋናችን፣ ምስጋናችን ማደሪያውን ይምላው። የናዝሬቱ ኢየሱስ በሁኔታዎች አንገደብም። በሚታየው በንፋሱ፣ በወጀቡ፣ በማዕበሉ አንገደብም። የናዝሬቱ ኢየሱስ ምስጋና ይገባዋል። የናዝሬቱ ኢየሱስ የታረደው በግ የናዝሬቱ ኢየሱስ ምስጋና ይገባዋል። ምስጋና ይገባዋል። ምስጋናን የሚሰዋ እሱ ያከብረኛል ተብሎ እንደተጻፈ እናከብረዋለን በምስጋናችን። ምስጋና ይገባዋል። ምስጋና ይገባዋል። ኢየሱስ ምስጋና ይገባዋል። በሁኔታዎች አንወሰንም። የናዝሬቱ ኢየሱስ ምስጋና ይገባሃል። በሁኔታዎች አንወሰንም። በሁኔታዎች አንወሰንም። በሚታየው ማዕበልና ወጀቡ፣ በበሽታው፣ በኮረና፣ ሌላም ኮረና ቢመጣ አንወሰንም። ሌላም ክረምት፣ ቀጣይ ክረምት ይመጣል እያሉ ነው ሳይንሰኞች። በዛም አንወሰንም። በሁኔታ አንወሰንም። ላንተ ይሁን ጌታ፣ እልልታ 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 ላንተ ይሁን ጌታ፣ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ። በሁኔታዎች አንወሰንም። በወጀቡ በማዕበሉ አንወሰንም። የናዝሬቱ ኢየሱስ ምስጋና ይገባዋል። የታረደው በግ ኢየሱስ ምስጋና ይገባዋል። ሰይ ዳኑ ማዳኑ ብዙ ነው፣ ብዙ ብዙ ነው፣ ብዙ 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 ነው ማዳኑ ብዙ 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 ነው። ማዳኑ ብዙ ነው። ማዳኑ ብዙ ነው። ብዙ ብዙ ነው፣ ብዙ ነው። ላንተ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው። ላንቺ ያረገው ብዙ ነው። መስግነው እናመስግነው፣ እንስገድለት፣ እንስገድለት። ለእኛስ ያረገው እጅግ ብዙ ነው። ላንተ ያረገው እጅግ ብዙ ነው። ለእኔ ያረገው እጅግ ብዙ ነው። ላንቺ ያረገው እጅግ ብዙ ነው። ማዳኑ ብዙ ነው፣ እጅግ ብዙ ነው ማዳኑ። የኢየሱስ ማዳኑ ብዙ ነው። ለአንተ ያረገው ለአንቺ ያረገው ብዙ ነው። አመስግኙ።
ድንግዝግዝ ብሎ መንገዱ ጠፍቶብን ግራ ሲገባን
ሲገባን
ያገኘን መስሎ ተነስቶ የውድቀት ወሬ ሲያሰማ
ድንገት የማይጥል ጌታ ድንገት ደረሰና ድንቅ አረገልን።
ጉድጓዱን ደፍኖ ወጥመዱን ሰበረው ለእኛ
ማዳኑ ብዙ ነው፣ ብዙ ብዙ ነው፣ ብዙ ነው፣ ብዙ ብዙ ነው፣ ብዙ ነው። ለእኛ ሲያደርገው ብዙ ነው፣ ለእኛ ሲያደርገው ብዙ፣ ለእኔ ሲያደርገው ብዙ ነው። እናመስግነው፣ እንስገድለት፣ እናስገድለት። እኛ ሲያደርገው እኛ ብዙ ነው። እኛ ማረገው ኢየሱስ። ብዙ ነው፣ ላንቺ ያደረገው እጅግ ብዙ ነው።
እንደ በደላችን ያላረገብን የተሸከመ
ኢየሱስ የተሸከመ
ታማኝነቱ እጅጉን የበዛ ሳይሰለች በጸጋው ያቆመ
እናመስግነው ኢየሱስ። ኢየሱስ ይገባዋል። ለውለታ ምላሽ ይገባዋል። ብዙ ምስጋና ይገባሃል። ሸለቆ ብንወርድ አንተነቱ ብቻ ነው። እናመስግነው፣ እናመስግነው፣ እንስገድለት፣ እናመስግነው። እኛ ሲያደርገው፣ እኛ ሲያደርገን እጅግ ብዙ ነው።